ሰላም የቻናላችን የዛሬ ዜና ቤተሰቦች፣ በዛሬው ትኩስ ዜና ሰዓታችን ይዘንላችሁ የቀረብነው መንግስት ስለ ተኩስ አቁሙ በአሁኑ ሰዓት መግለጫ እየሰጠ ይገኛል። ይህንን መግለጫ በቀዳሚነት የምናስደምጣችሁ ይሆንና ከዛም በመቀጠል ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋዜጠኞችን እንዲሁም ደግሞ ታዳሚዎችን ዝም ያስባለ ስለ ትግራይ ሁኔታ ዘርዘር ያለ መረጃ አውጥተዋል። ይህንንም እንዲሁ አያይዘን የምናቀብላችሁ ሌላኛው መረጃችን ይሆናል። አድማጮቻችን እንደተለመደው comment በማድረግ ገስጹን። መረጃዎቻችንም ካረኳችሁ ደግሞ like ካደረጋችሁ ሽልማታችን ነው። አዲስም ከሆኑ subscribe የሚለውንና የደውል ምልክቷን በመጫን ቤተሰባችንን ይቀላቀሉ። ፕሮግራሙን በመምራት እኔ ናሆም ከሙሉ ስቱዲዮ ባለሙያዎች ጋር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የምቆይ ይሆናል። መልካም ቆይታ። አሁን የተሰማው ሰበር መረጃ እንደሚያመለክተው ከሆነ ከዚህ በኋላ ትግራይ ላይ ለሚከሰት ችግር የኢትዮጵያ መንግስት ተጠያቂ አይሆንም ሲል የውጭ ጉዳይ ሚኒስትር በአሁኑ ሰዓት በለቀቀው ጋዜጣዊ መግለጫ ወቅት አሳውቋል። የውጭ ጉዳይ ሚኒስትር ወታደሮችን ከመቀሌ የማስወጣት ሂደቱ ፖለቲካዊ ውሳኔ መሆኑንም ጭምር ጠቅሷል። የውጭ ጉዳይ ሚኒስትርና መከላከያ ሰራዊት በጋራ በሰጡት መግለጫ ከዚህ በኋላ በሰሜን ኢትዮጵያ ትግራይ ክልል ለሚከሰት ችግር የኢትዮጵያ መንግስት ተጠያቂ እንደማይሆን አስታውቀዋል። የውጭ ጉዳይ ሚኒስትር ዴኤታ የሆኑት ሬድዋን ሁሴን ዛሬ በሰጡት ጋዜጣዊ መግለጫ ወቅት የሀገር መከላከያ ሰራዊት ከመቀሌ ለቆ በመውጣቱ የፌዴራል መንግስት ከዚህ በኋላ በትግራይ ክልል ዙሪያ ለሚሆኑ ችግሮች ተጠያቂ እንደማይሆን ተናግረዋል። ዓለም አቀፍ ተቋማት ከዚህ በኋላ እርዳታ ደረሰ አልደረሰ ብለው የፌዴራል መንግስትን ሊጠይቁ እንደማይገባም ጭምር የገለጹት አምባሳደር ሬድዋን የትግራይ ክልልን በተመለከተ ሙሉ ኃላፊነቱን አሸባሪ ተብሎ የተፈረጀው ህዝባዊ ወያኔ ሓርነት ትግራይ ህወሓት እንደሚወስድ ገልጸዋል። አምባሳደር ሬድዋን በትግራይ ክልል የተከሰተው ግጭት ኢትዮጵያን ለከፍተኛ ኪሳራ እንደዳረጋት ገልጸው በልማት ሂደቱ ላይም ከፍተኛ ተጽዕኖ እንዳሳደረ ተናግረዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት የሀገርን ሉዓላዊነት አደጋ ላይ እንደጣለ ያነሱት ሚኒስትር ዴኤታው ሱዳን የኢትዮጵያን ሉዓላዊ ድንበር ጥሳ እንድትገባ አጋልጦ እንደነበር አስታውሰዋል። በትግራይ ክልል በተደረገ ዘመቻ ከ100 ቢሊዮን ብር በላይ መውጣቱንም ጭምር ተገልጿል። መንግስት የተናጥል ተኩስ አቁም ያወጀውና ወታደሮችን ከመቀሌ ያስወጣው በመንግስት ፖለቲካዊ ውሳኔ መሆኑን ሚኒስትር ዴኤታው አያይዘው ገልጸዋል። መንግስት የተኩስ አቁም ያወጀው እንዲሁም ደግሞ ወታደሮችን ከመቀሌ ያስወጣው ሀገርን ለተጨማሪ የሀብት ብክነት ላለመዳረግ መሆኑንም ጭምር ተገልጿል። አሁን ላይ የኢትዮጵያ ጦር በማንኛውም ጊዜ ወደ ትግራይ ክልል የመመለስ ሙሉ አቅም እንዳለው ሚኒስትር ዴኤታው ጭምር አያይዘው አብራርተዋል። ሌላው ደግሞ ትናንት ማምሻውን በመቶዎች የሚቆጠሩ የሚዲያ ባለሙያዎች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተው እንደነበር ተሰምቷል። የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ የሆኑት ሌተናል ኮሎኔል ጠቅላይ ሚኒስትር ዶክተር አብይ አህመድ በምርጫ ወቅት ሚዲያዎች በነበራቸው አስተዋጽኦ ዙሪያ ምስጋና ባቀረቡበት ንግግራቸው ስለ ትግራይ ተኩስ አቁም ዙሪያ ሰፊ ገለጻን አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሲናገሩ እስካሁን ለእርዳታ ብቻ ከ100 ቢሊዮን ብር በላይ ወጪ ሆኗል ሲሉ ተናግረዋል። ይህም ለክልሉ ፌዴራል መንግስት ሊሰጠው ከሚችለው ዓመታዊ በጀት 10 እጥፍ በላይ መሆኑንም ጭምር ተነግረዋል። በተረጂዎች አማካኝነት እርዳታ ለጁንታው እንዲደርስ ይደረግ ነበር ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለት ልጅ ያለው አምስትና ሰባት እያለ በተረጂዎች አማካኝነት ጁንታው እርዳታ ያገኘ ነበር ያሉ ሲሆን ይህም ሁሉ ዋጋ ተከፍሎ ከውስጥም ከውጭ ያሉ አካላት ማናቸውም እየተደረገ ላለው ድጋፍ እውቅና መስጠት የፈለገ አካል የለም ሲሉ ተናግረዋል። መንግስት ይህንን ሁሉ ተቋቁሞ እየሰራ የነበረ ቢሆንም በመከላከያ ሰራዊት ላይ ከውስጥ የሚደርሱት ጫናዎችና በመንግስት ላይ ከውጭ እየደረሱ ያሉ ጫናዎች የሚከፈለው ዋጋ ለማን ነው የሚሉ ጥያቄ እንዲነሳ አድርጓል ሲሉ ተናግረዋል። ምንም አቅም የሌለው ቀሪ የጁንታ አካል አዲሱ ታክቲክ እኛን አመድ እንዳደረጉን በተራዘመ ጦርነት ሀገሪቱን አብራ እንድትዳከምና እንድትወድቅ ማድረግ ነው የሚል ሲሆን እኛም ይህን በመረዳት እየሞተ ካለ ቡድን ጋር አብሮ ላለመሞት የታክቲክ ለውጥ ማድረግ ያስፈልገናል ሲሉ ተናግረዋል። ሳምንት ተወያይተን የወሰንነው መከላከያው ደጀን ወደሚያገኝበት አካባቢ እንዲመጣ፣ ህዝቡም ከስህተቱ የሚማርበት የጥሞና ጊዜ መስጠት፣ ለዓለም አቀፉ ማህበረሰብም እውነታውን የሚረዳበት ሁኔታ መፍጠር አለብን በሚል የወሰንነው ውሳኔ ነው ሲሉም ተናግረዋል። ጦሩ ትግራይን ለቆ እንዲወጣ ከወሰኑ በኋላ ትናንት እስከ እኩለ ሌሊት ከብዙ ዓለም አቀፍ መሪዎች የስልክ ጥሪ እንደደረሳቸው በተለይም ጦሩን ሲከሱና ሲወቅሱ የነበሩ ሀገራት በጦሩ መውጣት መበሳጨታቸውንም ጭምር ይህም እንዳስገረማቸው ተናግረዋል። ለሚዲያ ፍጆታ የማይውለው የጠቅላይ ሚኒስትሩ ንግግር ብዙ አስገራሚና አሳዛኝ ነገሮችን ለህዝቦች አብሮነት ሲባል በትዕግስት የታለፉ አዳዲስና አናዳጅ መረጃዎች የተሰሙበት እንደነበረም ተመላክቷል። በዚህ ሁሉ ገለጻ ውስጥ ግን ሁሉም ያደነቀውና የኮራበት ነገር የመከላከያ ሰራዊት ጀግንነት፣ ትዕግስትና ያለፈባቸውን ከባድ ሁኔታዎችም እንደነበረ ጭምር የወጡ መረጃዎች አመላክተዋል። አንዳንዶች ተሸንፈው ነው ይላሉ። 80% ወታደራዊ ትጥቅ ከመንግስት ስልጣን ጋር የያዙትን አካሎች በ3 ሳምንት አሸንፈን አሁን ላይ ማንም በሌለበት እንዴት ተሸንፈን እንወጣለን? ሰው ይህን ማገናዘብ ይኖርበታል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸው ተመላክቷል። በክልሉ ብሎም በመቀሌ የነበሩ ዋና ዋና የምንፈልጋቸው ነገሮች አውጥተናል። አሁን መቀሌ ምንም አይነት የስበት ማዕከል አይደለችም። ምንም ለወታደር ስትራቴጂ የቀራት ነገር የለም ሲሉ ተናግረዋል። እስከ ቅርብ ሰዓታት ድረስም ማንም የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራር ወደ ከተማዋ እንዳልገባም አረጋግጠናል ሲሉ ጠቅላይ ሚኒስትሩ ተናግረዋል። የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ሌተናል ኮሎኔል ጠቅላይ ሚኒስትር ዶክተር አብይ አህመድ በቂሊንጦ ኢንዱስትሪያል ፓርክ በተዘጋጀውና ከ100 በላይ ጋዜጠኞችና ከ600 በላይ ታዳሚዎች በተገኙበት ስነ ስርዓት ላይ ነው ይህንን የተናገሩት። አድማጮቻችን ለአሁን የያዝንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ሰንብቱ፣ መልካም ነገር ሁሉ ይግጠማችሁ እያልን እዚሁ ጋር ተሰነባበትን። ኢትዮጵያችን ለዘላለም በክብር ትኑር።